ሰላም ለእናንተ ይሁን። በዓለም ዙሪያ የምትገኙ ቅዱሳን በሙሉ ኢትዮጵያውያንና ኤርትራውያን ሰላማችሁ ይብዛ እያልኩኝ ዛሬ አንድ እንግዳን ይዤ ቀርቤያለሁ። እሳቸው የወንጌል አርበኛ ናቸው። ስማቸውን በማስተዋወቅ።
እኔ የወንጌል አርበኛ አቶ በላቸው ገብሬ እባላለሁ እና እድሜዬ 80 ዓመት ነው እና 80 ዓመት እድሜ ይዣለሁ። ጡረታ የወጣው ጡረተኛ ነኝ። ባለቤቴ ደግሞ እኔ 80 ዓመት የእድሜ ባለጸጋና ባለ አንድ ጥርስ ነኝ። ባለቤቴ ደግሞ የ70 ዓመት የእድሜ ባለጸጋና ባለ ሁለት ጥርስ ናት። እና እኛ እንግዲህ በጣም በኑሮ ደስተኞች ነን። ጡረተኞችን ብንሆን በኑሮ በጣም ደስተኞች ነን እና በአዋሳ ሕይወት ብርሃን ቤተ ክርስቲያን ቋሚ አባሎች ነን። እና እኔ ቀደም ብዬ በ1965 ዓመተ ምህረት በወንጌል ኬንያ ጠረፍ ኪብሽ የተባለ ቦታ ሄጄ ለ7 ዓመት በወንጌል አገልግያለሁ እዚያ። እና በዚያ እያለሁ በደርግ መንግስት በአርባ ምንጭ ከተማ ተይዤ ታስሬ ሁለተኛ በጋሞ ጎፋ የወንጌል መልእክተኛ ሆኜ እንዳልገኝ አስፈርመው፣ በአርባ ምንጭ ከተማ አስፈርመው፣ እኛ የምንፈልገው የማርክሲዝም ሌኒኒዝም አስተማሪ እንጂ የወንጌል አስተማሪ በጋሞ ጎፋ አንፈልግም ብለው፣ ሁለተኛ በጋሞ ጎፋ ከተገኘ አብዮታዊ እርምጃ እንወስዳለን ብለው አስፈርመውኝ ከዚያ አባረሩኝ። እና ይሄ በ1973 ዓመተ ምህረት ነው የተባረርኩት። የሄድኩት በ1965 ነው። እና ከ7 ዓመት በኋላ ተባርሬ ታስሬ ተባርሬ ወደ አዋሳ ተመለስኩኝ። እና ከዚያ በኋላ በአዋሳ ሕይወት ብርሃን ቤተ ክርስቲያን የቤተ ክርስቲያን ሽማግሌ ሆኜ ሰርቻለሁ። ደግሞም የቤተ ክርስቲያን አባልነት እስካሁን ድረስ ከ1965 ጀምሮ እስካሁን ድረስ አባል ሆኜ እድሜዬን በሙሉ በዚሁ ቤተ ክርስቲያን ውስጥ አሳልፌያለሁ።
አሁን የምትገኙት በዛ church ላይ በጸሎት team ላይ?
አሁን የሚገኘው ደግሞ በዚያ ቤተ ክርስቲያን፣ በዚያ በአዋሳ ሕይወት ብርሃን ቤተ ክርስቲያን የአባቶች ህብረት የሚባል ስብስብ አለ። የዚያ ስብስብ ምክትል ሰብሳቢ ሆኜ እየሰራው እገኛለሁ። 10 ልጆች ወልጄ ነበረ። አምስት ሴቶች፣ አምስት ወንዶች። 10 ልጅ ወልጃለሁ። ከዚያ ተባርሬ ከመጣው በኋላ አሰሪ የነበሩ የውጭ ዜጎች ነበሩ፣ ስዊድሾች ነበሩ። ከነሱ ጋር ነበርኩ ስራ። ወደዚያ ቦታ ትመለሳለህ፣ በሩ እስከሚከፈት ድረስ አሁን ለጊዜው በእነሱ እጅ የነበረ ተግባረ ዕድ ትምህርት ቤት አለና በዚያ ትምህርት ቤት ውስጥ አንዳንድ ስራዎችን እየሰራው እንዲቆይ ምክር ሰጡኝና እዚያ እየሰራው ቆየው። 2 ዓመት ከሰራው በኋላ የደርግ መንግስት ከአዲስ አበባ መጥቶ ተግባረ ዕድ ትምህርት ቤትን ዘጋ። ቤተ ክርስቲያንን ሕይወት ብርሃንንም ዘጋ። ቃለ ሕይወትንም ሙሉ ወንጌልንም በአዋሳ ዙሪያ ያሉትን የወንጌል አማኞችን ቤተ ክርስቲያን መንግስቱ በሚዘጋበት ጊዜ እኔ የጊዜያዊ ስራ በትምህርት ቤት እየሰራው ነበረና ፈረንጁን አባሮ ስራና ሰራተኛ ለክፍለ ሀገሩ አስተዳዳሪ አስረክብ ብሎታል። ለተፈራ እንዳለው አስረክብ ብሎታል። ተፈራ እንዳለው ነበር አስተዳዳሪውና ስራና ሰራተኛ አስረክብ ሲባል ይህ የውጭ ዜጋ እኔ 7 ዓመት፣ 8 ዓመት፣ 7 ዓመት የሰራሁበትን ወንጌል ስራ ትቶ ከትምህርት ቤቱ አስተማሪዎች ጋር፣ ከትምህርት ቤቱ ማህበረሰብ ጋር የኔንም ስም ጨምሮ ለተፈራ እንዳለው ለክፍለ ሀገር አስተዳዳሪ ሰጠ፣ ለአስተዳደር ሰጠ። ከዛ በኋላ እኔ ደግሞ ተፈራ እንዳለው ለትምህርት ሚኒስቴር አስረከበ። በዚያን ጊዜ ትምህርት ሚኒስቴር የኔንም ስም ከነባር ሰራተኛ ጋር ተቀብሎ አዲስ ቅጥር አድርጎ የመንግስት ስራ ላይ ገባው እና 30 ዓመት ለመንግስት ሰራው። ከዚያ በኋላ ለመንግስት 30 ዓመት ሰርቼ እና ከዚያ ጡረታ ወጣው። አሁን ጡረተኛ ነኝ እኔ።
ከዛ በኋላ አሁን ያሉት አገልግሎት ላይ በህይወት
አሁን ጡረታ ከወጣው በኋላ 10 ዓመት አሁን አልፏል። በዚህ 10 ዓመት ውስጥ ያው እንግዲህ ቤተ ክርስቲያኔ በእኔ ጎን አለች። እኔ ከቤተ ክርስቲያኔ ጋር ነኝ እና በቤተ ክርስቲያኔ ውስጥ በሽምግልና ሰርቻለሁ። በተለያየ አገልግሎት ውስጥ ገብቼ ሰርቻለሁ። አሁንም እየሰራው ይገኛለሁ። በአባቶች ህብረት ውስጥ ምክትል ሰብሳቢ ሆኜ አሁንም እየሰራው ይገኛለሁ።
የድሮ ክርስትና ህይወት የቅዱሳን አንድነትን ያለው ህይወት ነው የምታካፍለው።
የኔ ህይወት ከድሮ ህይወት የአሁኑ ለእኔ የተሻለ ነው። በጣም የተሻለ ነው። ያኔ ልጅነት አለ፣ ጉልበት አለ፣ እንደዚያ ነበርኩ እና የአሁኑ ግን በጣም የበሰለ ህይወት፣ በጣም ወደ ክርስቶስ ኢየሱስ የተጠጋ ህይወት እና ደስ የሚል ህይወት እና ኑሮ ተመቸም አልተመቸም አሁን ያለው ህይወቴ ልዩ ህይወት ነው።
ከክርስቶስ ጋር ያለው
ከክርስቶስ ጋር ያለው ህይወቴ ልዩ ህይወት ነው እና አሁን እንደገና በአዲስ መልክ ጌታን ለማገልገል ልቤ ተነስቷል። እና ህይወት እንግዲህ እኔ እዚያ ለመጀመሪያ ጊዜ ትምህርት ቤት የሌለበት አገር ነው። ቤተ ክርስቲያን የሌለበት አገር ነው። ቤተ ክርስቲያንም እኔ ሄጄ ነው የተጀመረው። ትምህርትም ልጆች አይማሩም ነበር። ከኔ ልጆች ጋር እዚያ አካባቢ ልጆችን ቤት ሳይኖር በእንጨት ጥላ ስር 2 ዓመት አስተምሬ፣ አንደኛ ክፍል አስጨርሼ፣ ሁለተኛ ክፍል አስጨርሼ፣ ሶስተኛ ክፍል ሲጨርሱ እነሱ ወደ የዚያ አካባቢ ልጆች ወደ አርባ ምንጭ ትምህርት ቤት ሲገቡ የኔ ልጆች
በስንት ዓመተ ምህረት ነው?
ከ1966 መንግስት፣ የኃይለ ሥላሴ መንግስት በሚወድቅበት ዓመት ትምህርት ቤት አንደኛ ክፍል በእንጨት ስር ነው የማስተምረው። በእንጨት ስር blackboard ተሰርቶ እንጨት ውስጥ ነው ትምህርት ቤት ያስተማርኩ። ወደ ኪቢሽ አካባቢ ሀመርባኮ፣ ባና፣ አቱላ፣ ካሮ፣ ሙርሲ እዚያ አካባቢ ነው እኔ የሚኖረው። እዚያ ጋር በእንጨት ውስጥ ነው ልጆችን ያስተማርኳቸው እና አንደኛ ክፍል አስተማርኩኝ። እንደገና ሌላ አስተማሪ፣ እኔ ወደ ሁለተኛ ክፍል ልጆች ሲዛወሩ የሁለተኛ ክፍል አስተማሪ ሆንኩ። ሌላ አስተማሪ አስጠራው። ሌላ አስተማሪ አንደኛ ክፍል የሚያስተምር። በሶስተኛ ዓመት ደግሞ እኔ የሶስተኛ ክፍል አስተማሪ ሆንኩኝ። ያን ጊዜ ስድስተኛ ክፍል የጨረስኩ ሰው ነበርኩ። የሶስተኛ ክፍል አስተማሪ ሆኜ ለአንደኛ ክፍልና ለሁለተኛ ክፍል ሌላ አስተማሪ አስጠርቼ ሶስት ሆነን እናስተምር ነበር። ሶስታችንም በእንጨት ውስጥ ነው የምናስተምረው። Blackboard ሰቅለን፣ ፊደል ሰቅለን የምናስተምረው በእንጨት ውስጥ ነው እና በዚህ አይነት እያለን ነበረ። ከዚያ እኔ ለእረፍት፣ ክረምት እረፍት እዚህ አገር መጥቼ አዎ፣ ሐዋሳ መጥቼ 1972 መጨረሻ ላይ ሰኔ ላይ መጥቼ 2 ወር እዚህ ቆይቼ ወደ አርባ ምንጭ ወደዚያ ለመሄድ አርባ ምንጭ አይሮፕላን ሊሳፈር አርባ ምንጭ ሄድኩኝ በመኪና።
ማለት ሐዋሳ?
በዚያ ቦታ ላይ የደርግ መንግስት ለፍተሻ እንዲመች በፖሊስ ጣቢያ ነው አውቶቡሱ የሚቆመው። አውቶቡሱ በሚቆምበት ጊዜ በፍተሻ በኔ ሻንጣ ውስጥ መጽሐፍ ቅዱስ ስለተገኘ በዚህ ወንጀል፣ መጽሐፍ ቅዱስ በመገኘቱ ወንጀል እስር ቤት ገባው። ከኔ ጋር ያለ አንድ ሰው ነበረ። እሱ ጋር አዲስ ኪዳን ተገኘና እሱም ከኔ ጋር እስር ቤት ገባን። እና እስር ቤት ስንሄድ እስር ቤቱ ሙሉ ነበር፣ መግቢያ የለም። እና በበረንዳ ሳምንት ታሰርን። በበረንዳ ሳምንት ታሰርን። መግቢያ አጥተን፣ መግቢያ እስር ቤቱ ሙሉ ስለሆነ በበረንዳ ሳምንት ታስረን፣ ከዚያ ፖሊስ አዛዡ መጥቶ እኛን ቃለ ጥያቄ ጠይቆ ከየት መጣችሁ? ለምን መጣችሁ? የት ትሄዳላችሁ? ስራችሁ ምንድን ነው? እድሜያችሁ ስንት ነው? ስራችሁ ምንድን ነው? ደሞዝ ስንት ነው? ቤተሰብ አላችሁ የላችሁም? ይህን ሁሉ ጠይቆ ከጨረሰ በኋላ ይህን ሁሉ ጠይቆ ከጨረሰ በኋላ በመጨረሻ ሲዘጋ እኛ በጋሞ ጎፋ ምድር የማርክሲዝም ሌኒኒዝም አስተማሪ ነው የምንፈልገው፣ የወንጌል አስተማሪ አንፈልግም። ሁለተኛ በጋሞ ጎፋ በዚህ ስራ ከተገኛችሁ አብዮታዊ እርምጃ እንወስዳለን ብሎ በዚህ ከተስማማችሁ ፈርሙ ብሎ እኔና ጓደኛዬን በጽሁፉ መጨረሻ ላይ አስፈረመን። ፈረምን። እኛ እንግዲህ እርምጃ መውሰድ ማለት በዚያን ጊዜ እናውቃለን። እርምጃ መውሰድ ማለት መግደል ነው። ስለዚህ በዚህ አይነት ፈርመን በአጃቢ ወታደር ከአርባ ምንጭ እዚህ አዋሳ ድረስ ተልከን መጣን እና አምጥተው አስረከቡን።
ለማ?
ለሚሽኖች አስረከቡ፣ ለፈረንጆቹ አስረከቡን።
ለፈረንጆቹ።
ፈረንጆቹ ደግሞ ተግባረ እድ በነሱ እጅ ነውና 2 ዓመት ዝም ብለን ካሳለፍን በኋላ እኔና ጓደኛዬን 2 ዓመት ሌላ ስራ ሳንሰራ 2 ዓመት ደሞዝ ይከፍሉን ነበር። 2 ዓመት አሳልፈን በሁለተኛው ዓመት መጨረሻ ላይ ይሄ ስራም የኛ ነው፣ እዚያ ጋር በሩ ሲከፈት ትሄዳላችሁ፣ አሁን እዚህ ጊዜያዊ ስራ ስሩ ብሎ ተግባረ እድ ውስጥ አስገባን።
በቃ እዚች ጋር ቆሙ።
አዎ፣ እኛ እንግዲህ እኔ ማቼስ እኔ አሁን ከእኔ ጋር የነበሩ እዚያ አብረን የምንሰራ ሶስት ነበረን፣ ሶስት ነበረን። ከሶስት አንዱ አሁን ሞቷል። ሁለተኛው ደግሞ አሁን የአልጋ ቁራኛ ነው፣ ታሟል። እኛ የተላክነው ከአዋሳ ነው። ከአዋሳ ሕይወት ብርሃን ቤተ ክርስቲያን ነው የተላክነው እና ሲልኩን እዚያ ስንሄድ ከዚያ ተባረን ስንመጣ እዚህ እነ አባባ ሚልኪያስ፣ እነ አባባ ሻኛ፣ እነ አባባ ከሜሬ እዚህ ነበሩና መተን ከነሱ ጋር ተቀላቀልን። እዚሁ ተቀላቀልንና የአዋሳ ሕይወት ብርሃን ቤተ ክርስቲያን በሚባለው ላይ ተሳታፊዎች ነበርን እና በዚያን ጊዜ ይሄ የሕይወት ብርሃን ቤተ ክርስቲያንም ተግባረ ዕድ ትምህርት ቤትም እኛን በላኩ ሚሽኖች እጅ ነበረ። Swedish ሚሽኖች ነበሩ። በነሱ እጅ ስራው በነሱ እጅ ነበረ። ቤተ ክርስቲያኑንም የሚደግፉ እነሱ ነበሩ። ትምህርት ቤቱንም የአዋሳ ተግባረ ዕድ ትምህርት ቤትን የሚያስተምሩ እነዚህ ሚሽነሪዎቹ ነበሩ እና እነዚያ ሚሽነሪዎች እኔ ተባሬ በመጣው ጊዜ፣ ታስሬና ተባሬ በመጣው ጊዜ ተረክበው እኔን 2 ዓመት ሙሉ ያለ ስራ ተቀመጡ።
የድሮ ተጽዕኖ ላይ ምን አይነት ህይወት ነበር? ሰዎች ጋር ምን አይነት አንድነት አላችሁ? የድሮ ተጽዕኖ ላይ።
በተጽዕኖ ላይ እንግዲህ
በተጽዕኖ መሀል የቅዱሳን ወይ የወንድሞች የክርስቲያን ህብረት ምን አይነት ነበረ?
በጣም በጣም ጠንካራ ነው። በተጽዕኖ ውስጥ በዚያ በደርግ መንግስት ተጽዕኖ ውስጥ የቤተ ክርስቲያን ሰዎች በድብቅ እንኳን ቢሆን ፍቅራቸው ልዩ ነው። ግንኙነታቸው ልዩ ነው። ጸሎታቸው ልዩ ነው። ዝቅ አድርገን ስንጸልይ በሰማይ እስከሚሰማ ድረስ እንጸልይ ነበር። በጣም ዝቅ ብለን እንጸልይ ነበረ። በዚያ ነው እስካሁን ድረስ ኃይል የለበስነው፣ ከዚያ ቀጥለን ነው እና አሁን ድረስ የምንኖረው ህይወት ያ ህይወት ነው። ስለዚህ ጠንካራ ህይወት ነበረ።
አሁን ደግሞ ነጻነት ጊዜ ምን ያህል ነው ክርስትና ህይወት ክርስቲያኖች መሀል በነጻነት መሀል ምን ያህል ለውጥ አለ?
አዎ፣ በነጻነት እንግዲህ በነጻነት ጊዜ ሰዎች ከነጻነት ጊዜ ይልቅ በተጽዕኖ ጊዜ ይበረታሉ። በጸሎት ይበረታሉ፣ በእምነት ይበረታሉ፣ በሚሰሩ ስራ ሁሉ ይበረታሉ። እና ነጻነት ሲኖር ለክርስትና ይደክማል። ከነጻነት ይልቅ ተጽዕኖ ነው ለክርስትና ህይወት በጣም የሚያድገው፣ ህይወታችን የሚያድገው ተጽዕኖ ውስጥ ነው።
እውነት ነው።
አዎ።
ስለዚህ አሁን በነጻነት ምንድን ነው የተገነዘባችሁት? የእርሶ በፊት በተግዳሮቶቹ ጊዜ የነበረው አንድነት ህብረት ነበረ፣ የጸሎት ኃይል ነበረ፣ ጉልበት ነበረ። አሁን በነጻነቶቹ ጊዜ በምን ምክንያት ነው ይሄ ነጻነቱ ምክንያት ላይ በክርስቲያን ህይወት ክፍተት የተፈጠረው በምንድን ነው?
እንግዲህ በነጻነት ጊዜ ሰዎች ድሮም በመጽሐፍ ቅዱስ እንደሚጠቀሰው ሰዎች በስደት ጊዜ ይበረታሉ። በስደት ጊዜ ይበረታሉ። በስደት ጊዜ እምነታቸው ይጨምራል፣ ኃይላቸው ይጨምራል፣ ጸሎታቸው ይጨምራል። ነጻነት በሚመጣበት ጊዜ ሰዎች እንቅልፍ ያበዛሉ፣ ይተኛሉ። ምንም ችግር ስለሌለ ጸሎታቸውም ዝቅ ያለ ነው፣ የወረደ ነው። እና አሁን ግን እኛ አሁን ያለን ህይወት በተለይ የኔ ህይወት እጅግ በጣም ወደ ክርስቶስ የተጠጋና እጅግ በጣም የበረታ ህይወት ነው ያለኝ።
ስለዚህ እነዚህ ሰዎች አንድነት ለማምጣት በነፃነቱ ማለት ምን መሆን አለባቸው?
በነፃነት መካከል እንግዲህ አሁን ባለው ነፃነት፣ በዚህ ነፃነት ክርስቶስን ቶሎ ቶሎ መስበክ ነው። ክርስቶስን ቶሎ ቶሎ ማስተማር ነው እና ነፃነትን ተመርኩዘን ቤተ ክርስቲያን ነፃ በሆነችበት በዚህ ጊዜ እኛ ደግሞ በጸሎት መበርታት ያስፈልጋል። በአንድነት መጠንከር አለብን። ለሀገራችን መጸለይ አለብን። አሁን በሀገራችን ባለው ሁኔታ፣ በአሁኑ ጊዜ ባለው ሁኔታ ላይ እጅግ በጣም ዝቅ ብለን ተንበርክከን በአሁኑ ጊዜ ለኢትዮጵያ ቤተ ክርስቲያን፣ ለኢትዮጵያ ሕዝብ፣ ለኢትዮጵያ መንግስት ጭምር እኛ የጸሎት ሰዎች በርትተን መጸለይ ይገባናል እና በጣም በርትተን መጸለይ ይገባናል። አሁን ፈተናው እየበዛ መጥቷል። በጣም እየበዛ መጥቷል። ጥላቻው እየበዛ መጥቷል። አፍሪካውያን እርስ በርስ፣ አውሮፓውያን እንደዚህ ደግሞ ተጽዕኖ እያመጡ ናቸው። ስለዚህ በዚህ ተጽዕኖ ውስጥ ክርስቶስ ጋር መቅረብ አለብን እና ክርስቶስን ከፍ ማድረግ አለብን እና እርሱን ኢየሱስን መስበክ አለብን፣ ማስተማር አለብን፣ ማወጅ አለብን።
ስለዚህ በጥንካሬና በአንድነት ነው ውጤቱ ማምጣት የሚችለው ማለት ነው።
አዎ፣ በጥንካሬ በአንድነት ከክርስቶስ ጋር በመሆን።
የቅዱሳን ህብረት ያስፈልጋል።
የቅዱሳን ህብረት መጠንከር አለበት። በአሁኑ ጊዜ ያለው የሰዎች እምነት እጅግ በጣም የወረደ፣ ዝቅ ያለ ህይወት ነው ያለው እና ሰዎች በጸሎት ደክመዋል። ሰዎች በእምነት ቤተ ክርስቲያንን ውስጥ መግባትን ደክመዋል እና በጣም ፈተናው በዝቷል። ግን ልብ ማድረግ አለብን እና ይሄ ጊዜ ምን አይነት ጊዜ ነው? በዚህ ጊዜ ምን ያስፈልገናል? እና አሁን ዓለም ምን ትመስላለች? አፍሪካ ምን ትመስላለች? አውሮፓ ምን ትመስላለች? እና ሁሉም አገር አሁን ምን ይመስላል? ሰው ራስ ወዳድ ሆኗል። ሰው በቃ ጥላቻ ነግሷል። ጦርነት ነግሷል። አንዱ አንዱን ማሰርና መፍታት፣ መግደል ሁሉ በጣም በዝቷል። በዚህ ጊዜ ደግሞ እኛ ክርስቲያኖች እጅግ በጣም ብልጦች መሆን አለብን። በጸሎት መበርታት አለብን እና በጾም በጸሎት መበርታት አለብን። በቃል ቃልን በመስበክ መበርታት አለብን እና በዚህ ጊዜ እጅግ በጣም መበርታት አለብን።
አንድነትን ያስፈልጋል።
አንድነታችንን ማጠንከር አለብን እና አሁን መጪው ጊዜ እየባሰ ይመጣል እንጂ ከዚህ ዝቅ እያለ ይመጣል የሚባል እምነት የለኝም። ለምን? ይሄ የዘመኑ መጨረሻ ይመስላል። የዘመኑ መጨረሻ ይመስላል። በዘመኑ መጨረሻ ሰው ምን አይነት እንደሚሆን መጽሐፍ ቅዱስ እንደሚናገረው ያን ጊዜ ይመስላል። ይሄ በጣም ክፉ ጊዜ ይመስላል። ስለዚህ ሰው ፍቅር የለውም። ሰው አንድነት የለውም። ሰው በቃ ራስ ወዳድ ሆኗል። ሰው በቃ ዘራፊ ሆኗል። አጥፊ ሆኗል። ተሳዳቢ ሆኗል። እና ስለዚህ በዚህ ጊዜ እኛ ክርስቲያኖች ደግሞ ልዩ ልብ እንዲኖረን፣ ልዩ እምነት እንዲኖረን ወደ አምላካችን እጅግ በጣም መቅረብ አለብን እና አንድነታችንን በጣም ማጠንከር አለብን።
አንድነት ያስፈልጋል።
ስለዚህ ይሄ ጊዜ ነው እና ይሄን ይመስላል።
እውነቱ አንሳተው ነው ለዚህ